ወደ ኋላ የለም ወደ ኧረ የምን ወደ ኋላ፣ ወደፊት ነው እንጂ፣ እንዲህ ወደፊት መጓዝ ማለት ነው። እንግዲህ ትላንትና እንደዚህ ፈገግ ብላ፣ ቤተሰቦቿንም እንደዚህ ፈገግ ብለው በስስት እያዩት ትላንትና እናት አባቷን ስጦታ በስጦታ አድርጋ ነበር ሩታዬ ማለት ነው። ቤተሰብ ብዙዎቻቸውን ያስደሰተ፣ ደስታ በደስታ ያደረገ ቪዲዮ ነበረ የትላንትና ቪዲዮ ማለት ነው። በዚህ ብቻ አይደለም፣ በዚህ ብቻ አይደለም፣ ገና ብዙ surprise ኦች፣ ገና ብዙ ደስታዎች አሉ። እሱ ምንድን ነው? በደንብ አድርጌ የምነግራችሁ ይሆናል። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ሌላው ምን አለበት አቶ አበጋዝ ወይም አቶ አልቅበት ወይም አቶ አሸብር የፕሮግራሙ ቪዲዮ ባወጣልን፣ ምን አይነት ሰው ነው ደስታ የማይፈልግ እያላችሁ አንዳንድ comment እየሰጣችሁ አላችሁ። ስለሱን ጉዳይ አንዳንድ ነገሮች ጣል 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 እያደረኩኝ እሄዳለሁ ማለት ነው። ታዲያ እናንተ ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። እናንተ subscribe አድርጉ፣ subscribe አድርጉ። ወይኔ በላቸው። ለምንድን ነው 1000 የማታስገቡት? አስገቡ እንዴ! እንደዚህ እየተዝረጠረጥኩ እየመጣሁላችሁ ለምንድን ነው subscribe የማታደርጉት? አርጉ። አይከፈልበትም እንዴ! ቀናነት ነው እንጂ የሚያስፈልገው ማለት ነው። አንዳንዴ ሮህሮህ ሁኑ ለማዳን ቅመሞች ማለት ነው። ምን ነው ለእንትን ለታዋቂ ካላሸረግድን አላችሁ። እኛም ያላዋቂዎቹ subscribe አድርጉን። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም ለየት ባለ ቪዲዮ መጥቼላችኋለሁ ማለት ነው። ታዲያ ቪዲዮን ከወደዳችሁት እናንተ ደግሞ like፣ share፣ subscribe ማድረጋችሁን እንዳትረሱ። አዎ በህግ አምላክ፣ በህግ አምላክ ቤት የመጣችሁ like ሳታረጉ subscribe ሳታረጉ እንዳትሄዱ። ምክንያቱም በጣም ትልቅ የሆነ ዘበኛ አለ ማለት ነው። አያስወጣም፣ አያስወጣም። ለመውጣትም ራሱ ብትታገሉ በካልቾና በጥፊ እያለ ነው እዛው የሚያባረራችሁ ማለት ነው። እናም ከመጠፍጠፋችሁ በፊት like አድርጉ ነው የምላችሁ ማለት ነው። Subscribe ያላደረጋችሁ subscribe አድርጉ። ኧረ ገና እኮ 100 አልሞላም። ብዙዎቹ subscribe ያላደረጋችሁም እናም አድርጉ ነው። ዛሬ ወደ መጣሁበት ወደ ገደለው ስገባ እንግዲህ ትላንትና ሩትዬ የአብርሃም ሸጋ ባለቤት ማለት ነው፣ የኔ ነብር የኔ ቆንጆ እንግዲህ ትላንትና እንደዚህ ፈታ ብላ የሀገር ልብስ ለብሳ ማለት ነው፣ በሀገር ባህል ዘና ፈታ ብላ መታ እንግዲህ እናት አባቷን አስደስታለች ማለት ነው። አባቷ በሀገር ልብስ በሱፍ፣ እናቷን በሀገር ልብስ እንደዛ ዘና አድርጋ ሙሽራ አስደርጋ መታ ነበረ ማለት ነው። ረጅም እድሜ ከጤና ጋር ለሩታዬ እናት አባት ተመኝቻለሁ ማለት ነው። ሩትዬንም አንቺንም በሰላም ወልደሽ በሰላም ልጅሽን ለመታቀፍ ለመሳም ያብቃሽ ነው የምለው ማለት ነው። አዎ ጋሽ አበጋዝም፣ ጋሽ አበጋዝ አልኩኝ ዛሬ ደግሞ ይቅርታ። አበጋዝ ማለት የክብር ስም ነው። ቤተሰብ፣ አበጋዝ በጣም ትላልቅ የሀገር ሽማግሌዎች የሚወጣላቸው ስም ነው። አንዳንዶቻችሁ መጥፎ መስሏችሁ አበጋዝ የምትሉ አላችሁ ማለት ነው። አበጋዝ የክብር ስም ነው። ቤተሰብ እንዴ እንተሳስብ እንጂ አበጋዝ አትበሉ። አበጋዝ በጣም አገር ያከበራቸው ያነገሳቸው ትላልቅ ሽማግሌዎች ናቸው አበጋዝ ተብለው የሚሰየሙት ማለት ነው። So በማንም YouTuber ምናምን የሚጠራ አይደለም ልላችሁ እፈልጋለሁ። በዚህ አጋጣሚ መልእክቴ ነው ማለት ነው። ይህ ስም ለአብርሃም ስለማይገባው ማለት ነው። የአባቶቻችን የክብር ስም ስለሆነ ማለት ነው። ይቅርታ አድርጉልኝና አንዳንድ ጊዜ የሆነ የምንጠራቸውና የማንጠራቸው ነገሮች ማወቅ ግድ ይለናል ማለት ነው። እናም ቤተሰብ ምን ለማለት ፈልጌ ነው፣ አቶ አሸብር ማለት ነው። እንደው አሸብርዬ እንደው ምን አለበት አንተ እንደዚህ ባስደሰትክ ማለት ነው። እንደው ባስደሰትካቸው አንተንም ደስታውንም እንደዚህ ባሳየን ማለት ነው። ግን አልታደልክም። እውነቴን ነው፣ አልታደልክም። አንተ እኮ ያልታደልክ ሰብ ነህ። አንተ እኮ ራስም ሳት አንተማ ታደላል እናቴ፣ አንተ የታደልክ ነው። እኛ ነን እንጂ ተመልካቾች ያልታደል ነው ማለት ነው። ያልሆነ ያልሆነ ነገር ያልሆነ ያልሆነ ነገር ልቅቅ እያደረግ የሚሆነውን ደግሞ ድብቅ እያደረግ ማለት ነው። እኔ የምለው ተመልካቹ ደስታ አይፈልግበትን ተባልክ አንተ ሰውዬ ማለት ነው። ይሁን ግድ የለም፣ ስለ አንተ ጉዳይ እንደርስበታለን። የእውነቴ ነው የምላችሁ እንግዲህ ትላንትና ሩታዬ እናት አባቷ በጣም ነው ያስደሰተችው ማለት ነው። በጣም በተለይ በተለይ ደግሞ ልቤ ነካኝ። ለብዙ ጊዜ የተመኘሁት ነገር በመጨረሻ ልጄን አገኘሁት ብለው ጋሽዬ ሲናገሩ የእውነት ልቤ ነክቶኛል ማለት ነው። አያችሁ፣ እናት አባቶቻችን ምናክል በእኛ እንደሚመኙ ወይም ደግሞ ልናደርግላቸው የሚፈልጉት ነገር ምናክል እንዳለ እዚህ ጋር ያስታውቃል ማለት ነው። እና ረጅም እድሜ ይስጣችሁና እናንተንም ልጃቸው ወይም ልጆቻችሁንም እናንተ ለመካደም ያውቃቸው ነው የምለው ማለት ነው። እና ልብ ይነካል። ትላንትና ጋሽዬ የተናገሩት በመጨረሻ ልጄን አገኘሁት ብለዋል ማለት ነው። የሀገር ልብስ አልብሳ፣ ሱፍ አልብሳ፣ እንግዲህ ለዛ ጎንበስ ብላ በሆዷ ልጅ ተሸክማ እግራቸውን ስትስም የእውነት በጣም ነው ልብ የሚነካው ማለት ነው። እናንተንም ለዚህ ክብር አላህ ያብቃችሁ ነው የምለው። እናት አባቶቻችሁ ግንባር የምትስሙ፣ ጉልበት የምትስሙ፣ እግሮቻቸውን የምትስሙ አላህ ያድርጋችሁ ነው የምለው ማለት ነው። የእውነት መታደል ነው። እናት አባትን በህይወት ኖረው እንደዚህ በቃ ጉልበታቸው ግንባራቸው ሳም እያደረጉ ማስደሰትን ማለት ነው። መታደል አይደለ? ቤተሰብ ትልቅ እድል ነው እና ይህንንም እድል እናንተንም ማግኘት ነው የምለው ማለት ነው። ትላንትና የእውነት ብዙ ሰው ተደስቷል በሩታዬ ማለት ነው። በዚህ ልክ ማለት ነው። እጅግ በጣም ብዙ፣ ለካ ብዙ የሚጠብቃት ሰው ነበረ። እሷን እንድትደሰት ከቤተሰቦቿ አብራ ሆና እንደዚህ ስትስቅ ስትጫወትን ለማየት ብዙዎቹ እየጓጉ ነበረ። እናም ሀሳባቸው ስለተሟላላቸው ትላንትና ብዙዎቹ አስደስተዋል ማለት ነው። አረ ይሄንን ብቻ አይደለም ደስታው ቤተሰብ፣ ይሄንንም ብቻ አይደለም፣ ገና ብዙ አለ surprise እየተባልኩ ነው ያለሁት ማለት ነው። ልናገር እንዴ? ልናገር፣ ላውጣው ላውጣው ልናገር ወይ? እኔ እኮ አንዳንድ ጊዜ ተናገሪ ተናገሪ ይለኛል። አንዳንድ ጊዜ ደግሞ አይ አይሆንም፣ እነሱ አውጥተው ሳያሳዩ አንቺ አውጥተሽ እንደ እምቧይ ፍርጥ እንዳታረጊ ይለኛል ማለት ነው። አንዳንዴ ውስጤን አደምጣለሁ ማለት ነው። እናም እኔ እንደ እምቧይ አውጥቼ ፍርጥ ከማረገው በሩታዬ ብታዩ ይሻላል። ሩታዬ ቪዲዮ ሰርታበት ብታዩ ነው የሚሻለው ማለት ነው። ለእናት ለአባቷ ከዚህ በላይ ብዙ surprise ኦች እንዳሏት፣ በብዙ ነገሮች እንደሚደሰቱ፣ ገና ብዙ ደስታ እንዳለ ተነግሮኛል ማለት ነው። እናንተንም በጉጉት ጠብቁ፣ እኛንም በጉጉት እንጠብቃለን ማለት ነው። ከዚህ የበለጠ ተደስተሽ ሩትዬ ስቀሽ ለማየት አብቃን ነው የምለው። እውነት የድሮ ፈገግታዋ ትላንትና ሩትዬ እየቀበጠች ተመልሷል ማለት ነው። እናም ደስ ብሎኛል ማለት ነው። ሌላው ጋሽ ያልቅበት ምን ነው ደስታ አይፈልግበትም ወይ? ለምንድን ነው የሰርጉና የመልሱ የቀለቅሉ ምናምን ቪዲዮ የማይለቅልን? ረረረረ እሱ እኮ እኛ ከማስለቃሽ፣ እሱ ማለት እኮ የፖሊስ አስለቃሽ ጭስ በሉት። ጋሽ ያልቅበት እኮ የፖሊስ አስለቃሽ ጭስ በሉት። ተመልካቾቹን ለማስለቀስ እንጂ ለማስደሰት የሚሆን ሰው አይደለም። በቃ አልተፈጠረም ማለት እዚህ አልተፈጠረም። አሁን ስንት ደሳስ የሚሉ ቪዲዮዎች እያሉ እንግዲህ የተመታ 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 ቪዲዮ ነው እየለቀቀልን ያለው ከዚች ዘረጦና ዘረጦት ማለት ነው። መቼም ዛሬም እኮ እንደው ሆስፒታል እንደሚገባ በሽታ እኮ ተደጋግፈውም ተዛዝለውም መምጣታቸው አይቀርም፣ መምጣታቸው አይቀርም። እንግዲህ ጠብቁ ማለት ነው። እናንተ ሰምታችኋል እንዴ? አረ ካልሰማችሁ ቆይ እኔ ዛሬ ቪዲዮ ሰራላችኋለሁ በዛኛው ቻናሌ ማለት ነው። የሄርሜላ ጉድ ማለት ነው። የሄርሜላ ጉድ። አረ እነሱስ ጉዳቸው ማያልቅም። ለማንኛውም ሰላማችሁን አብዛልኝ። Like አድርጉ።